السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ሁሉ ነገር ሰላም ነው። አፊያ ጤና ምን ይመስላል? ከኛ ጋር ሁሉ ሰላም ነው አልሐምዱሊላህ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁኝ። የሁላችሁንም ሰላም አላህ እዝነት ያብዛልኝ ይላችኋለሁኝ። አፍዋን እና በተረፈው እንዴት ነው ውዶቼ? ሮመዳን እንዴት ይዟችኋል? ሮመዳን ምን ይመስላል? ሮመዳን እያለቀ ነው እንግዲህ ለኸይር ነው። ሱብሃንአላህ፣ አላህ ከተጠቀሙበት አላህ ያርገን ያርጋችሁ እላችኋለሁኝ። እንዴት ነው ቁርአን ላይ ኢባዳ ላይ እየበረታችሁ ነው ወይ? በርቱ ውዶቼ፣ እሱ ነው የሚጠቅመን። እንግዲህ እሷን ይዘን የምንሄደው እላችኋለሁኝ። ባላችሁበት የአላህ እዝነትና ራህመት እንዳይለያችሁ እላችኋለሁኝ። ዛሬ ደግሞ ይዤላችሁ የመጣሁኝ ሂና ነው። ሂና ለኢድ ኢንሻአላህ፣ ያው ኢድ የመጣ ነው። ራሳችንን መጣል የለብንም፣ ፋፋ ማለት አለብን። ምንም ቢሆን የሰው ሀገርም ብንኖር ራሳችን መጣል የለብንም እላችኋለሁ ውዶቼ። አንዳንዴ ራሳችን መንከባከብ አለብን እላችኋለሁኝ ውዶቼ። እና ሂና ይዤላችሁ መጥቻለሁኝ። እኔ ሁሌም ሂና የምቀባውን ሂና እንዴት እንደማዘጋጅ አሳያችኋለሁኝ። ሁሌ ባልጠቀምም በ2 ወር፣ በ3 ወር፣ በ4 ወር አንዳንዴ ይጠቀማለሁ። እኔማ አንዳንዴማ ድሮ በጣም ነበር የምጠቀመው። አሁን እንደውም መጠቀም አቁሜያለሁኝ። ወደ ኢትዮጵያ ሊሄድ በጣም ነበር የምቀባው እላችኋለሁኝ። ጸጉሬ እንደው ከፀሐይ ሲታይ ከተቀባሁት አንጻር ያኔ በጣም የቅላት እንታን እየሰጠ ነበር ማለት ነው። ጸጉራችን አሁን ሂና ከተቀባን ፀሐይ ላይ ነው ሲሆን ቅላቱ የምታውቁት ማለት ነው። እንትን ስትሆኑ ብዙም ቅላቱ አያስታውቃችሁም እላችኋለሁኝ። እንግዲህ ይዤ የመጣሁት ሂና ነው። አሳሲው ሂና ነው ይዤ የመጣሁት ማለት ነው። ይሄ ሂና በጣም አሪፍ ሂና ነው። ሂና ደግሞ ብዙ አይነት ሂና አለ። አንዳንዱ ዝም ብሎ ከሱቅ የሚገኘው የሚገዙት ህንዶች ምናምን የሚሸጡት አለ። ግን እሱ እንትን ቅላት አይሰጥም ማለት ነው። ቀይ አይሆንም ብትሰሩትም ማለት ነው። ይሄ አሁን ለሴትዮዋ ያው ከዋና ከእንትኑ የመኖች የሚሸጡት ከዛ ነው የመጣላት፣ ልጆቹ ገዝቶ ያመጡላት ማለት ነው። እና ያው እናንተ እንደምትፈልጉት የጸጉራችሁ ብዛት ነው እላችኋለሁኝ። ሂና ታዘጋጃላችሁ። ሂናውን ብታበጥሩት የተመረጠ ነው። እኔ ግን አበጥሬ እንትን አድርጌ አዘጋጅቼዋለሁኝ። ምክንያቱም የሆነ እንትን ነገር አለው። እኔ አሁን ላሳያችሁ ከምጥለው ብዬ ላሳያችሁ አስቀምጬዋለሁ ማለት ነው። አያችሁት? ይሄኛ አሁን ጸጉራችን ላይ ይቀመጣል ማለት ነው። ብንቀባው ገለባውን አያችሁት? ይሄ አሁን ለጸጉራችን አስቸጋሪ ነው ስንቀባው ማለት ነው። በጣም ለመውጣት በጣም ያስቸግረናል ማለት ነው። እና ያበዛሁባችሁ ለማለት ይሄኛው ደግሞ 2 ማንኪያ፣ በዚህ 2 ማንኪያ ካካኦ ነው ማለት ነው፣ chocolate powder። ይሄ ደግሞ በዚህ 2 ማንኪያ ያኔ ብዙም ሳይሞላ ቡና እስኮፊ ማለት ነው። አንድ እንቁላል፣ ግማሽ ሎሚ ያስፈልገናል። خل تفاح ያስፈልገናል። ይሄ ዘይት እናንተ ማንኛውንም ዘይት ማድረግ ትችላላችሁ። ይሄ ዘይት ባለፈው ሰርቼ ያለው ብዬ አሳይቻችሁ ነበር፣ ግን ስሰራው አላሳየኋችሁም። ኢንሻአላህ አንድ ቀን እሰራላችኋለሁ። ይሄው ሊያልቅ ነው፣ አልቋል። ይሄን ያህል ደርሷል ማለት ነው። የተጠቀምነው ነው እና ይሄ ብዙ ነገር አርጌ ነው የሰራሁት። በጣም ምርጥ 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 ዘይት ነው። ለጸጉራችን ማሳደግ ማለስለስ ይሆነናል ማለት ነው። እኛው በጣም ደረቅ ስለሆነ ከዛም ያስፈልገን በዚህ ዘይት የፈለጋችሁን ያህል ማረግ ትችላላችሁ። ዘይት የምግቡንም ማረግ ትችላላችሁ። ምግብ ዘይት፣ አፍያ ዘይት፣ ዶራ ማንኛውንም ያገኛችሁ ዘይት ዘይቱን ያገኛችሁትን ዘይት ኮኮናት ያረጋችሁትን ማንኛውንም የምትፈልጉ ማድረግ ትችላላችሁ። ሌላ ደግሞ روب፣ 2 ማንኪያ روب ያስፈልገናል። ይህና ደግሞ ጸጉራችን ስለሚያደርቅ ይሄ ግድ ነው፣ ያስፈልገናል ማለት ነው። ይሄኛውንም ራሱ እንቁላሉን ነጩን አውጥታችሁ ቢጫውን ብታረጉ ጥሩ ነው፣ የተመረጠ ነው። ጸጉር ያደርቃል ነጩ፣ ቢጫው ደግሞ ጥሩ ነው ማለት ነው። ሌላ ደግሞ ቅላት የሚሰጠን ምንድነው ብትሉኝ ይሄ ነው። ይሄ ምንድነው ያፈላሁት ይመስላችኋል? ከርከዴ የአበባ እንትን ማለት ነው። ከርከዴ ይሉታል አረቦች። ይሄኛው አያችሁት? ከርከዴ ይሄኛውና እንትን ምንድን ነው ሽንኩርት ሊጬ የሽንኩርቱ ልጣጭ ማለት ነው። አንድ ላይ አፍልቼው የሽንኩርቱ ቆዳ የሚጣለው ሽንኩርቱን ሊጣችሁ የሚጣለው አለ። እኔ አሁን አጥዬ ትንሽ ነው ያስቀራሁበት ማለት ነው። ሁለቱንም አርጋችሁ አንድ ላይ አፍልታችሁ ማጥለል ማለት ነው። የሽንኩርቱ ለፀጉራችን በጣም በጣም አሪፍ ነው። ለፀጉራችን እንኳን ሽንኩርቱ ራሱ ቀቅለ ነው። ይሄ ነጩ ሽንኩርት አለ አይደል? የሽንኩርቱ የቀዩና ቀይና ነጭ ሽንኩርት፣ ነጭ ሽንኩርት ሳይሆን ነጩ ሽንኩርት ማለት ነው። እሱን ነጭ ሽንኩርቱ ደግሞ የደረቀውን የላጣችሁትን ቀዩን ሽንኩርት አንድ ላይ አርጋችሁ አፍልታችሁ በፀጉራችሁ ቡና እስኮፊ እንትን ቡና ቱርኪ አርጋችሁ አንድ ላይ ብትቀቡት በጣም ምርጥ ነው እላችኋለሁኝ። ይሄ ነው። ይሄ ደግሞ ሻይ ነው። ሻይ አፍልቼ አርጌዋለሁ፣ አላጠለልኩትም። ሻይውን አፍልቼ እዚህ ላይ አርጌዋለሁ ማለት ነው። ይሄ ካነሰኝ በዚህ አርጌ ካነሰኝ ሻይ ጨምራለሁኝ። እናንተ ይሄ ሁሉ ከሌላችሁ በሻይ ብቻ ማረግ ትችላላችሁ። ይሄን ሁሉ ካልፈለጋችሁ ደግሞ ያው በፈለጋችሁ ማረግ ትችላላችሁ። ይሄን አንድ ላይ አርጌ ሁሉንም እመለስላችኋለሁኝ እላችኋለሁ ውዶቼ። ተመልሼ መጥቻለሁ። ይኸው እንቁላል አርጌ ያለሁኝ፣ ሮቡንም አርጌ ያለሁኝ፣ ካካውን፣ ቡናውን፣ ሎሚ ደግሞ ግማሹን አርጌ ያለሁኝ። ግማሽ ነው የሚበቃኝ፣ ግማሽ ፈልጋለሁ። በዚህ ደግሞ ሁለት በዚህ በተከደነው ክዳን በራሱ ሁለት ተከደነውን በዚህ በራሱ ሁለት አርጌ ያለሁኝ ማለት ነው። በዚህ በራሱ ሁለት አርጌ ያለሁ ማለት ነው። አሁን ደግሞ ያው ማረገው ዘይት ነው። ዘይቱን ደግሞ ያው እኔ አጥዬ ነው ማረገው ከነ እንትኑ ስላስቀመጥኩት አጠለዋለሁ ማለት ነው። እናንተ እንደፈለጋችሁ ዘይት ጥሩ ነው። በስ የፈለጋችሁትን ያህል ማድረግ ትችላላችሁ ማለት ነው። እንግዲህ ይሄኛው አሁን እንደዚህ እያደረግን ማዋሃድ ነው እላችኋለሁኝ። ተውት። ይሄ አሁን ዛሬ ሰርቼዋለሁ እንጂ ነገ ነው የምቀባው። ምክንያቱም ቅላት እንዲሰጠው አሪፍ ነው ማለት ነው። ሲቀመጥ ጥሩ ነው። ሸታል ወይስ ምናምን ብላችሁ መፍራት የለባችሁም። እንደው ምርጥ ነው የሚሆነው እላችኋለሁኝ ውዶቼ። በዚህ እያረጋችሁ አጥልላችሁ ይሄ ነው ቅላት የሚሰጣችሁ። ይሄ ደግሞ እንትን ቀይ ስር ካላችሁ በጣም አሪፍ ነው። እኔ ቀይ ስር የለኝም ለጊዜው። እኔ ሁሌም ስሰራ ቀይ ስር ነው የማረገው። ጸጉራችን ራሱ የቀይ ስር color እንዲመጣለት የሚፈልግ ልጆች ምን ማድረግ ትችላላችሁ? ይሄ ለምግብ የሚሰራውን ሰው ቃል ትሰሪልን ነው እንዴ እንዳትሉኝ ብቻ ለምግብ የሚሰራውን እንትን አወቃችሁት? ምንድነው የምግብ ሎና ማለት ነው። ሩዝ ላይ የሚያደርጉት አረቦች እሱን አርጋችሁ ትንጥዬ ማለት ነው። ትንጥዬ እሱን አርጋችሁ ይሄን ሁሉ ነገር አርጋችሁ አስቀምጣችሁ ጸጉራችሁን ብትሰሩት እንደው ለውጥ ታገኙበታላችሁ። እኔ ግን በቀይ ስለምፈልግ በቀይ ነው። እናም ደግሞ እንትን ኩርኩም color ምንድን ነው እርድ color እንዲይዝላችሁ ከፈለጋችሁ ደግሞ እርድ ማድረግ ትችላላችሁ እዚህ ላይ ማለት ነው። እኔ ብዙ ሁሉንም ወላሂ ነው የሚላችሁ ሁሉንም ሞክሬዋለሁኝ። በጣም በጣም ጥሩ ነቲጃ ግን አግኝቼበታለሁኝ። ግን እርድ color ብዙ ስላልፈለኩኝ እኔ ሁሉን አደባልቄ ነበር ምሰራው። ቀይ color ብቻ ነበር ምሰራው። የቀይና እንትን አንድ ላይ ተደባልቆ ማለት ነው እላችኋለሁኝ። አሁን ይሄን ጨርሼ ይሄ ካነሰኝ ከወፈረብኝ በቡናው በሻዩን አፏን በሻዩ አርጌ አማስዬ ተመልሼ እመጣላችኋለሁኝ እላችኋለሁኝ ውዶቼ። ውዶቼ ተመልሼ መጣሁኝ። ይሄው እንዲህ አድርጌዋለሁ ማለት ነው። እናንተ የፈለጋችሁት ወፍራም ቀጭን ማድረግ ትችላላችሁ። ይሄው ጨርሼዋለሁኝ። ይሄንንም ጨርሼ አድርጌያለሁኝ። በዚህ ብቻ ትንሽዬ ቀርቶኛል ሻዩ ማለት ነው። አሁን ይሄ እኔ ሱብሃንአላህ ወላሂ እንደዚህ ያልጠበቅኩትም ነበር። ትንሽ እንደውም አንሶኝ እጨምርበታለሁ ብዬ ነበር የጠበቅኩኝ። ሂናው ሳየው በጣም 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 ብዙ የሚሆን ሂና ነው። አንዳንድ ሂና በነገራችን ላይ አይጨምርም፣ እንትን ነው ይሄ ዝም ብላችሁ ስታዩት አይጨምርም ማለት ነው። ይሄ ግን በጣም በጣም ነው የሚጨምረው ማለት ነው። እስከ ነገ ሊወፍሩም ይችላል። ኢንሻአላህ ሻይ አፍልቼ ደግሞ እኔ እጨምርበታለሁ ማለት ነው እላችኋለሁኝ። እና ሂናዬን ይሄ ይመስላል። ኢንሻአላህ ነገ ነው የምሰራው። ነገ ምን እንደሚመስል ደግሞ ከፍቼ አሳያችኋለሁኝ። ያው ፀጉሬን ትሰራ ስለማላሳያችሁ ይሄን ይመስላል ሂናዬን እላችኋለሁኝ። ሂና በነገራችን ላይ ለፀጉራችን ብቻ ሳይሆን ለገላችንም ይሆናል። እኔ በነገራችን ላይ ኢትዮጵያ እሄዳለሁ ብዬ ያልሰራሁት ያላረኩት ነገር የለም ራሴን ለማሳመር ብዬ እስከ ሀማም ስንት ሰዓት ሙሉ መሰል የምቀመጠው የሚገርማችሁ ነገር ማለት ነው። እና ያልሞከርኩት ነገር የለም ወላሂ በነገራችን ላይ ማለት ነው። የትኛው ጠቀመኝ የትኛው አልጠቀመኝም እነግራችኋለሁኝ ማለት ነው። በየትኛው ጥቅም እንዳገኘሁኝ በየትኛው ጥቅም እንዳላገኘሁኝ እነግራችኋለሁኝ ኢንሻአላህ እላችኋለሁኝ። እና ይህና የዛሬ ይህና የሰራሁት ይህን ይመስላል። ከዛ በኋላ ደግሞ ማንኛውም ፌስታን ኪስ እንደዚህ አምጥታችሁ ሸፍናችሁ ንፋስ እንዳይገባበት በደንብ አድርጋችሁ በዚህ ኪስ አስራችሁ ታስቀምጡታላችሁ ማለት ነው። ኢንሻአላህ እስከ ነገ እናንተ እንደምትፈልጉ 3 ሰዓት፣ 4 ሰዓት፣ 5 ሰዓት፣ 6 ሰዓት እንደፈለጋችሁት እንደውም በተቀመጠ ቁጥር እሱ ደግሞ እየቀላ ነው የሚሄደው ማለት ነው እላችኋለሁኝ። ስለተከታተላችሁኝ አመሰግናለሁኝ። እናም ደግሞ ቤተሰብ መሆን የምትፈልጉ ከታች መልእክት አስቀምጡልኝ። ኢንሻአላህ እኔ ደግሞ መልእክቱን አይቼ እመልሳለሁኝ ማለት ነው። በቅንነት አብረን እንደግ። ቅንነት ለራስ ነው። ራስ በራሳችን እጃችን እጅ ለእጅ ተያይዘን እንደግ እላችኋለሁኝ ውዶቼ። ቅንነት ለራስ ነው። ስለዚህ እኛ በራስ በራሳችን እንደዚህ ራስ በራሳችን ካላሳደግን ቻናላችን ማንም የሚያሳድግልን የለም። ትንሽ ደግሞ አደግ ያሉት ዞር ብሎ ራሱ አያዩ ነው የሚገርማችሁ ነገር ማለት ነው። እንኳን ጽሁፍ ጽፋችሁ ራሱ እኮ እንዲቀብኝ እንትን አድርገኝ ነገ እመልሳለሁ ምናምን የምትሉት ዞር ብሎ የሚያየው የለም። እኛ ጽሁፍ ዝም ብሎ ነው የሚሮጠው ማለት ነው። ግን እንደኛ የሆኑት አዲስ ጀማሪዎች ደግሞ ብትሏቸውም እናንተም ይተባበሯችኋል፣ እናንተም ደግሞ ሄዳችሁ ትተባበሯችኋላችሁ ማለት ነው። እናም ራስ በራሳችን እንተባበር፣ ራስ በራሳችን ደግሞ እንደግ። የሌላ ሀገር ሰዎች ስታዩ ራስ በራሳቸው ነው የሚያድጉት። የኛ ኢትዮጵያን ግን ሱብሃንአላህ ያኔ ምን ልበላችሁ እንግዲህ ለኸይር ነው እላችኋለሁ ውዶቼ። በያላችሁበት ሰላማችሁ ብዝት ይበልልኝ። ሮመዳኑም ደግሞ በሰላም በሰላም እንድንጨርስ ለሀገራችን ሰላም ያመጣልን፣ ለሀገራችን ሙስሊሞቹም ሰላም እንዲመጣላቸው ኸይር እንዲመጣ መጅሊሱም በሰላም በፍቅር የምንረከበው አላህ ያርገን እላችኋለሁኝ። ለአላህ ብዬ ወዳችኋለሁኝ። Like፣ subscribe፣ share ማድረጉን ደውሏን ደግሞ መጫኑን እንዳትረሱ የሚለቃቸው ነገሮች ወደ ወደ እንዲደርሳችሁ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ። ኢንሻአላህ ነገ ደግሞ ምን እንደሚመስል አሳያችኋለሁ ማለት ነው። ያው እሺ፣